ምንድን ነው ከመዝሙሩ ዓለም ዝም ብለሽ የሆነ ራቅ ብለሽ ባርምሞ እያየሽ ነበር?
ስዘምር አጋንንት ሲጮህ ማቆምበት ጊዜ አለ። ምክንያቱም ሲጮህ እኔ ደነግጣለሁ። ለምን ማለት ዘምሬ እስከምጨርስ ባይጮህ ጥሩ ነው።
እ?
ያኔ ባለኝ መረዳት Church ውስጥ የምትለብሳቸው ልብሶች አሉ አይደል?
ቢጠብቅሽ ማለት ነው።
ከዛ ወጥቼ የሆነ modern ሆኜ ይሁን at some point ብቻ back አረገች ተባልኩና።
ራስን ማስዋብ፣ መጠበቅ፣ ከመንፈሳዊነት መውጣት፣ ራስን መጣል፣ ራስን ማቆሸሽ፣ ማጉደፍ፣ አጎንብሶ መሄድ፣ በጣም በቀስታ ድምፅ ማውራት፣ ከየትኛውም አይነት መልካም አለባበስና አኗኗር ራቅ ያለ ግብዝነት የተሞላው ስብዕና መልበስ መንፈሳዊነት ተደርጎ ነው የሚታሰበው።
ያኔ የመከራ ዘመን ነበር። አሁን ላይ ብዙ መከራ ያለ አይመስለኝም። እኔ እንጃ ቤተክርስቲያን አካባቢ challenge ኦች አሁን ላይ ያው ቀላል ነው ጴንጤ መሆን እኮ። አሁን በእኛ ጊዜ ጴንጤ መሆን ከባድ ነበር።
ኧረ ተይ።
አገልጋይ እኔ ብዙም ተቸግሮ አላይም። ያው እኛ
ኧረ ተይ። የእንግሊዟን ንግስት ነው አድርገው የሚስሉሽ። አሁን ሁሉም አሁን ይህንን ቲክቶክ ላይ ቆርጠውልሽ አገልጋይ አሁን ሲቸገር አይቼ አላቅም ስትይ ወደ ገጠር አካባቢ ላይ ሄዳ ስለማታውቅ አንድ ከእንግሊዝ ሀገር የመጣች ወይ ከታይላንድ ሀገር የመጣች አገልጋይ እንዲህ ብላለች ነው የምትባየው።
እንደ ሊሊ አርገኝ እስቲ ጸልይልኝ፣ እንደ ሊሊ እንዲያረገኝ አልኩት። ከዛ ለምን አለኝ። በጣም ስለምወዳት እንደ ነፍሴ፣ በቃ ምን ብዬ ልንገር፣ ሁሉ ነገር በቃ እንደ አይን ሙሉ አይን ውስጥ የምትገባ ዘማሪ ካልከኝ ሊሊ ነች። ላይ አጋንንትን ዘንዶ በትክክል የሚመለክበት family ውስጥ ነው የእናቴ ውልደት። አባቷ በጣም ያው ጠንቋይ ልበላቸው ወይም ፈራጅ ልበላቸው ወይ አዋቂ፣ ጉድጓድ አለው ዘንዶዎቹ የሚተኙበት።
ዘንዶ literally ዘንዶ የሚተኛበት ማለት ነው።
ዘንዶ የሚተኛበት ጉድጓድ አለና መስዋዕት ይደረግለታል። ቅቤ፣ ቡና ቀላ፣ ደም ይደረግለታል፣ መስዋዕት ይደረግለታል። እና እናቴን ደግሞ ልጅ ሆኜ ነው የሞተችው። እናቴ ግን አስታውሳለሁ ሲኒ ስትገለብጥ እንደ ህልም ትዝ የሚል ነገር የለም። ሲኒ እየገለበጠች ሰዎች ተሰብስበው የሆነ ነገር ስትናገር I remember የሆነ ነገር ትዝ ይለኛል።
ሙስሊሙም ኦርቶዶክሱም አንድ ላይ ሆነው እኩል አላሁ አክበር እያሉ መጡ። በሚገፋው ጋሪ ድንጋይ ይዘው ማለት ነው። በቃ ሁሉም መጸለይ ጀመረ። ፀሐይ የ7 ወር ነው የ8 ወር፣ almost 8 ወር እርጉዝ አካባቢ ነበረች። አንድ ወንድም እሷን ከፊት በኩል አድርጎ እርጉዝ ነች የእግዚአብሔር ነፍሰ ጡር እያለ ከዛ እንዳውም በእሷ አመለጠ።
ጌታ ኢየሱስ ሆይ በዘመኔ ሁሉ በየትኛውም ሀብት ውስጥ፣ ምክንያቱም ሀብታም እንደመሆን ነው ማውቀው፣ እኔ ድህነትን አላቅም በልጅነቴና ሀብታም family ውስጥ ስላደግኩ ሀብታም እንደመሆን ነው ማውቀው እና የትኛውም የብር መጠን ቢመጣ አንተን አልለውጥህም እያልኩ አለቅስ ነበር እና
አንቺ የምትፈሪው ሀብትን ነበር። እንደ ባጣም ባገኝም ምናምን ምናምን አትይም፣ ባገኝ ነው የምትይው።
አዎ፣ እንደማገኝ እርግጠኛ ነኝ እና በጣም ሚሊዮነር ሆኜ አንተን እንዳልተው ነው።
አዎ ፍርሃትሽ።
በጉጉት ሲጠበቅ የነበረው ሂልሳይድ ሬዚደንስ ከዝቅተኛ ወለል ጀምሮ ለሽያጭ አውጥተንላቸዋል። ከባለ አንድ እስከ ባለ አራት መኝታ ሱቆችን ጨምሮ በተለያዩ የካሬ አማራጮች አቅርበንላቸዋል። እነዚህም ቤቶች ከተጨማሪ የሰራተኛ ክፍል ከሻወር ሽንት ቤት ጋር እንዲሁም በተጨማሪ store ና laundry ክፍሎችን ያገኛሉ። ባለ አንድ መኝታ ቅድመ ክፍያ 431 ሺህ ብር፣ ባለ ሁለት መኝታ 619 ሺህ ብር፣ ባለ ሶስት መኝታ 870 ሺህ ብር። በለቡ መብራት እየገነባን ባለው መንደራችን ላይ በቂ የመኪና parking ከ charge station ጋር፣ የከርሰ ምድር ውሃም፣ የልጆች መጫወቻ ስፍራም፣ አምስት የመዋኛ ገንዳዎችን አካተናል። 60% የባንክ ብድር ተመቻችቷል። በሉ ይፍጠኑ። ከታች ባስቀመጥነው ስልክ ይደውሉልን። ዲኤምሲ ሪል ስቴት።
With Pastor Kasahun Lemma.
የመጀመሪያ ሲዲሽ ርዕሱ እና በጣም የመረጥሽው ምክንያት እና መዝሙሩን ከነ ስምንት ቁጥሩ፣ ስምንት ቁጥር አለ?
አራት።
አራት ነው። አራት ጨመርኩበት።
አራት ነው ፓስተር።
ሆን ብዬ ነው፣ ነገር ለመፈለግ ብዬ ነው። የድሮ ዘማሪዎች ቁጥር ያበዛሉ ስለሚባል።
ቁጥር እናበዛለን። እውነት ነው።
ምንድን ነበር ያ መዝሙር? እንዴትስ ተወለደ? ማን inspire አረገሽ? Encouragement ኡ ከየት መጣ? ከዛ ሞዴል ብለሽ ደግሞ ስትሄጂ ድምፅም እና አሁን style የሚባለው ነገር አለ አይደለ? የምንከተላቸው መጀመሪያ ላይ influence የሚያደርጉን፣ ተጽዕኖ የሚያሳድሩብን ሰዎች አሉ። እና በዛ መንገድ እንዴት ያ ሲዲ ተወለደ? ካሴት ነው የሚባለው የዛኔ።
ካሴት ነው፣ እውነት ነው። አንተነህ ሰላሜ ነው የመጀመሪያ ቁጥር፣ የመጀመሪያ ዋና እንደ ርዕስ ሆኖ የወጣውና አንተነህ ሰላሜ በብዙ ነውጥ ውስጥ ያለች መርከብ ብዬ ልግለጣት ብሎ መቤት በዛ ወቅት ላይ በጣም ልጅ ነኝ። ልጅነት የሚለካው አሁን ካለንበት እድሜ ላይ ስናስብ አይደል? እና በቤተሰብ ነውጥ መጣ፣ ከባድ የሆነ ነውጥ፣ የኔ የመኖር ያለመኖር። እና ያው ሰው አያውቅም፣ እኔ ግን እየተናወጥኩ ነው። እና የመኖር ህልውና ህይወቴ ውስጥ ከባድ የሆነ challenge ኦች መጡና በዛ ወቅት ላይ እግዚአብሔር ፊት ተንበረከኩና ማልቀስ ጀመርኩኝ። የእግዚአብሔር መንፈስ ውስጤን በሰላም ሞላ። ማለት ወጀቡ ምንም እንዳልሆነ፣ ከወጀቡ በላይ ጌታ ኢየሱስ እንዳለ ሲነግረኝ አንተነህ ሰላሜን መጻፍ ጀመርኩ። ከወጀቡ በላይ ኢየሱስ ስላለ ማለት ነው። እና ብዙዎችንም ነካ እሱ መዝሙር፣ የሚገርም ነው። እና ብዙ ሰዎች የሚያውቁኝ በአንተነህ ሰላሜ ነውና የእውነትም ደግሞ ለእኔ ሰላም ሆኖልኝ ጌታን አየሁት። ትላንት ብቻ አይደለም፣ ዛሬ ለወደፊትም ብዙ ነውጦች በህይወታችን ሊመጡ ይችላሉ። ለምድራችንም ስንጸልይ እንኳን ይህን መዝሙር በጣም ዘምረዋለሁ። የዚች የምድር መቀጠል፣ የዚች ምድር መኖር፣ መባረክ፣ ሰላሟ እግዚአብሔር ነው። ስለዚህ ለእኔ ይሄ መዝሙር ብዙ meaning አለው ፓስተር።
እንስማው እስኪ።
አምላኬ አንተነ ተደግፌ አለው፣ በምሕረት ብዛት ቤት እገባለሁ። የተሰወረውን ጥበብ ገለጥክልኝ፣ የማዳንን ስራ ለእኔም አስታወከኝ። አንተነ ሰላሜ፣ አንተነ፣ አንተነ ረፍቴ፣ አንተነ፣ አንተነ ለእኔስ መሪ፣ በአንተ ነው መውጣቴ መግባቴ እዚህም መድረሴ ጌታዬ፣ ክበርልኝ መድህኔ። አንተነ ሰላሜ፣ አንተነ፣ አንተነ ረፍቴ፣ አንተነ፣ አንተነ ለእኔስ መሪ፣ በአንተ ነው መውጣቴ መግባቴ እዚህም መድረሴ ጌታዬ፣ ክበርልኝ መድህኔ። ጻድቅ ወደ አንተ ሮጦ ከፍ ከፍ ይላል፣ መቼ አንተን ታምኖ ተጥሎ ይቀራል። እኔም ጌታዬ ሆይ ወደ አንተ ሮጫለሁ፣ እንደማትጥለኝ ይህን አውቄያለሁ። አንተነ ሰላሜ፣ አንተነ፣ አንተነ ረፍቴ፣ አንተነ፣ አንተነ ለእኔስ መሪ፣ በአንተ ነው መውጣቴ መግባቴ እዚህም መድረሴ ጌታዬ፣ ክበርልኝ መድህኔ። አንተነ ሰላሜ፣ አንተነ፣ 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 አንተነ ለእኔስ መሪ፣ በአንተ ነው መውጣቴ መግባቴ እዚህም መድረሴ ጌታዬ፣ ክበርልኝ መድህኔ። ከፍ ይበል የኔ ጌታ፣ ከፍ ይበል የኔ ንጉሥ፣ ከፍ ይበል። ሳለቅስ የሚያባብል፣ ስጠፋ የሚመልስ፣ ስጨነቅ የሚያጽናናኝ፣ ከፍ ይበል፣ ከፍ ይበል፣ ከፍ ይበል ከፍ ይበል፣ ከፍ ይበል። እግዚአብሔር አምላክ ነው፣ የማመልከው እሱ ነው። እግዚአብሔር ንጉሥ ነው፣ የምገዛው ለእርሱ ነው። እግዚአብሔር ጌታ ነው፣ የምሰግደው ለእርሱ ነው። እግዚአብሔር ምርኩዝ ነው፣ የምታመነው በእርሱ ነው። ከፍ ይበል የኔ ጌታ፣ ከፍ ይበል የኔ ንጉሥ፣ ከፍ ይበል። ሳለቅስ የሚያባብል፣ ስጠፋ የሚመልስ፣ ስጨነቅ የሚያጽናና።
Wow፣ የሚገርም ነው። እንግዲህ የዛኔ አገልግሎትን አሁን ከመጀመር አንጻር CD I think በጣም young ነበርሽ በዛን ሰዓት ላይ፣ መዝሙሮች ወጡ። ወደ ኋላ ልመልስሽ ነው። ወደ ኋላ ልመልስሽ ማለት የጥያቄያችን መጀመሪያ አካባቢ ላይ በነበረ ንግግር በጨረፍታ ቤተ ክርስቲያን ተከላ አንስተሽ ነበርና ሳትነግሪኝ ነው ያዘለልኩሽ።
ይቅርታ። Yeah።
እንዴት ሆነ? አሁንስ ላይ ምን ሆነ? ከተመለስሽ በኋላ ያለሽበት ነገር እንዴት ነው?
አዎ፣ ልክ ነው። የቤተ ክርስቲያኑ ሀሳብ አንስቼ ወደ ሌላ point ገባውና እዛ ለሕክምና በሄድኩበት ሰዓት ላይ የነበራቸውን መልካምነት፣ ታይላንድ ውስጥ ያየሁትን የታይላንድ ሕዝብ ወይም ደግሞ ሆስፒታል ውስጥ ያየሁት የዜጎቹን በየቦታው የማየው የእነሱን መልካምነት ሳይ ወንጌልን ልሰራ እዛ ቃል ገባው በጌታ ፊት። በቃ እግዚአብሔር እድሜ ይሰጠኛል፣ እዚህ መጥቼ ወንጌልን እሰራለሁ ብዬ ያኔ የዛሬ 17 ዓመት በእግዚአብሔር ፊት ቃል ገባው እና የዛሬ 10 ዓመት አካባቢ ልጆቼን ይዤ እዛ ሄድኩኝ። ያው church ኡን plant ለማድረግ ማለት ነው። እና ከባድ ነበር እንደሚታሰበው የኤዥያ የመኖሪያ ፈቃድ የማግኘት process ኡ ከባድ ነው። ግን በቃ እዛ ሄጄ ጌታን አገለግላለሁ ብዬ ወስኜ ሄድኩኝ። በቤቴ ውስጥ ቅዳሜ ቅዳሜ ከሰዓት ከሰዓት ነበር፣ መጀመሪያ እሁድ ከሰዓት ነበር አምልኮ የሚደረገው። በኋላ ግን ብዙ ሰው ያው ሰው ሀገር ላይ ስትሆን ሩጫ አለ፣ ስራ አለ፣ ኪስ ለመሙላት ስለሆነ የሚካሄደው አዳር አረኩት። ቅዳሜ አዳር እኔ ቤት ይጸለያል። እሁድ ጠዋት አብረን እናመልካለን። እሁድን ሙሉ ቀን እንሆናለን፣ እረፍት ያላቸውን ልጆች ማለት ነው። ግን ማታ ላይ 4 ሰዓት ተጀምሮ እስከ 9 ሰዓት እኔ ቤት ውስጥ ይጸለይ ነበር፣ ይመለክ ነበር። ብዙዎቹ ሴቶች ናቸው። ወንድ አልነበረም በጌታ የሆነ እዛ ቦታ ላይ አላገኘንም። ግን የነበሩትን የማውቃቸውን ክርስቲያኖች እየጠራን እኛ ቤት ውስጥ እንጸልይ ነበር። ያቺ church ያው እኔ እዚህ ትልቅ church ስለሆነ የምታየው እዛ ስትሄድ ትንሽ church ነች፣ የውጭ ሀገር ላይ እንደምታውቀው ፓስተር፣ እና ያለችው ግን እንደ church ቀጥላ ነበር። እዛ በነበርኩባቸው ጊዜያቶች ሁሉ የሚመጡ አገልጋዮች ይመጡና ያገለግሉን ነበር። ወንጌል የተሰበከላቸውና የዳኑም ሰዎች ነበሩ። ሄደን እንጠይቃለን። የታመሙ፣ የወለዱ፣ የማይሆን ህይወት ውስጥ ያሉትን ሄደን ተሰብስበን ብር አዋተን እንጎበኝ ነበር። በዛ ወንጌልን እንሰብክ ነበር። ታይላንድ ላይ ደስ የሚለው ነገር የታመሙ ሰዎች፣ ተስፋ የቆረጡ፣ ብዙ ጊዜ ያው የሚሰሙት ብዙ የካንሰር case ነው ታይላንድ ላይ የሚመጣው። ያው ብዙ ሰው ይመጣል ለ checkup normal ጤነኛም ሆኖ፣ ግን ብዙ ሰው የሚመጣው ግን ተገዳጅ ሆኖ ለሕክምና የሚመጣው በካንሰር case ነው። So እነዛ ሰዎች ጋር ሄደን እንጸልይ ነበር፣ ወንጌል እንሰብክ ነበር። ለእኔ ምቹ ጊዜ ቦታ ነበር ያ ቦታና ግን 5ቱን ዓመት ቆየንና ወደዚህ ወደ ኢትዮጵያ move ማድረግ ነበረብኝ። ታይላንድ ትልልቅ አገልጋዮች መጥተው ጎበኟትና church ኤን ልበል በቃ ያለ የነበረችውን ህብረት፣ ወደ church አላደገችም፣ ህብረት ነች። ግን እነሱ አዩትና በቃችን እንደ church support እየተደረግሽ፣ ምክንያቱም እየሰራው የኢትዮጵያ ሬስቶራንት ነበረኝ፣ እዛ ሰራ ነበር። ከሬስቶራንቱ በኋላ ሆስፒታል ውስጥ ደግሞ አስተርጓሚ ሆኜ የሰራው፣ ከዛ በኋላ ደግሞ agent ሆኜ የሰራው የሆስፒታል ሁሉንም ስራ እየሰራው ግን ከኪሴ ነው ሁሉንም ነገር የማደርገውና በኋላ ግን ምን አሉኝ የመጡ አገልጋዮች፣ በቃ support አድርገውኝ ቸርቹ እንደ church እንዴት ነው የሚያደርጉት ውጭ ሀገር ላይ የነጮቹ church ላይ ከሰዓት በተወሰነ ሰዓት ለአንተ ይሰጡህና አምልኮ እንዲደረግ እነዚህን ነገሮች license ን በትክክል እንዲወጣ ገንዘብ ስፖንሰር ተገኘልኝ። ከዛ ግን በዛ ወቅት መምጣት ነበረብኝ ኢትዮጵያ። ያው ኮቪድ መጣ ምናምን ወደ ኢትዮጵያ move አረኩ ማለት ነው። ኢትዮጵያ ከመጣው በኋላ ግን ልቤ ውስጤ እግዚአብሔር የሰጠኝ ሸክም ስላለ በየጊዜው እየሄድኩ ወንጌል እሰራለሁ። Bright Hope የሚባል church አለ። ከእነሱ ጋር የወንጌል ስርጭት እኔ በሄድኩ ቁጥር ወር ብቀመጥ ወሩን ሙሉ ወንጌል እንወጣለን። አሁን ላይ ማለት ነው። በዚህ ዓመት ለምሳሌ አምስት ሄጃለሁ። አምስት ጊዜ ወንጌል ስርጭት ነው የሚወጣው። የሚገርም የእግዚአብሔር እጅ ያለበት፣ እኔ ያኔ ከነበርኩበት ይልቅ ኮቪዱ ይሁን የ life challenge ኡ ይሁን at the same time ደግሞ የእግዚአብሔርም ጊዜ ስለሆነ፣ ያው የመጨረሻው ዘመን ላይ ስላለን የሰዎች ልብ ተከፍቷል ለወንጌል እና ወንጌል እንሰራለን፣ መንገድ ላይ እንጸልያለን። በጣም ነፃነት አለን። እኔ እንደውም ማቃቸውን ሰዎች ሁሉ ሂዱ ወንጌል ስሩ ታይላንድ ላይ እያልኩ አበረታታለሁ። ምክንያቱም ልባቸው ክፍት ነው። መንገድ ላይ እንጸልያለን። እኔ ቪዲዮዎች፣ በጣም ብዙ ቪዲዮዎች አሉ። መንገድ ላይ ስንጸልይ ነፃ ሲወጡ፣ ጌታን ሲቀበሉ፣ ምንም ጌታን ለመቀበል ወደኋላ አይሉም። At the same time ደግሞ ያው የሚመጡበት ጨካኝ ያረጋቸዋል ህይወቱ እና በዚህ አገልግሎት ውስጥ ነው ያለሁት አሁን ላይ፣ አሁንም ድረስ ማለት ነው። አሁን እንደውም push more እያደረጉኝ ነው ቸርቹን እዛ ላይ ሄጄ plant ለማድረግ እና እንደ ጌታ ፈቃድ ይሆናል። ግን አገልግሎቱ ይሄ ነው።
ከዛ በኋላ መዝሙሩም እንዳለ አለ፣ የቃል አገልግሎት እና የጸሎት አገልግሎት አከልሽበት። ከዛ በኋላ ሙሉ መጋቢት ሆነሽ ሳትሾሚ ነው በዛው በአገልግሎቱ የቀጠልሽው ወይንስ ያንንም ደግሞ grace confirm የሚያደርግልሽ እና acknowledgement ወይም እውቅና የሚሰጠው ቤተ ክርስቲያን ጋር አብረሽ ተያያዝሽ? እንዴት አስኬድሽው?
አሁን በ Rift Valley የወንጌል አገልግሎት ውስጥ በወንጌል ስራ ላይ አገለግላለሁኝ። ከቃለ ሕይወት፣ ቃለ ሕይወት ያው በቅርብ ጊዜ ነው ተመልሼ join ያደረኩት። ቃለ ሕይወት ላይ ያው በሚሰጡኝ አገልግሎት አገለግላለሁ። More ግን የማገለግለው የወንጌል አገልግሎት ላይ ነው። Rift Valley የወንጌል አገልጋዩ አገልግሎቶች መጥተው ታይላንድ ላይ መጥተው አይተውኝ ነው የዛሬ 7-8 ዓመት አብረን መስራት የጀመርነው እና አብረን ኮሪያም ሄደን ስለ የወንጌልን ስራ ሰርተናል። በምንሄድባቸው እግዚአብሔር በከፈተልን መንገድ ሄደን ወንጌልን እንሰራለን። ትልቅ የወንጌል ሸክም ያለው ministry ነው። ኢትዮጵያ ላይ ብዙ ሚሽነሪዎችን ይልካሉ። እግዚአብሔር የባረከው የ ministry team ነው። ምናልባት ታውቃቸው ይሆናል፣ ፓስተር ገዛኸኝ፣ ፓስተር አሌክስ የምታውቃቸው ከሆነና ከእነሱ ጋር አብሬ ወንጌልን ስራ እየሰራሁኝ ነው። አሁንም ግን ordain ለመደረጉ ብዙም ጌታ ordain አድርጎ ከላከኝ ያው church ordain እስከምታደርገኝ ድረስ
እጠብቃለሁ።
እጠብቃለሁ። ባልደረግም ግን እሰራለሁ። ምክንያቱም ያ የኔ issue አይደለም። በሄድኩበት ግን እግዚአብሔር አብሮኝ ከሰራ በቂ ነው። ወንጌላዊ ነው የሚሉኝ፣ ያው ሚሽነሪ ነው የሚሉኝ ውጭ ያሉት፣ ግን ordain መደረግ እንዳለብኝ አውቃለሁኝ። የኮሪያው church አሁን ordain ለማድረግ training ይሰጡናል ለአንድ ዓመት። እሱኛው መስመር ውስጥ ነው ያለሁት የሚሽነሪነት። ግን በአገልግሎቴ ፍሬን አይተው ሚሽነሪ ነው የሚሉኝ እንጂ ዘማሪ አይሉኝም። እዛ ስዘምር ስለማያዩ prophet ይሉኛል። ያው እግዚአብሔር በእኔ ሲሰራ ስለሚያዩ፣ ሰው ሲፈወስ ሲያዩ፣ ሰው ነፃ ሲወጣ ሲያዩ፣ ከአጋንንት ነፃ ሲወጣ እግዚአብሔር የሚለኝን ስናገር ሲያዩ ነቢይ በጣም ጥሩ ልብ አላቸው ለእኔ ጌታ ረድቶኝና እያገለገልኩ ነው። እኔ ያው የሚጻፍልኝ ነገር አልፈልግ። ወደ ሚዲያ ስመጣ ፓስተር በጣም እየፈራው ነው፣ ግን እግዚአብሔር የሚጽፈው ይበልጥልኛል ለእኔ እሱ ስላለ የሚደፋው ሚዛን እግዚአብሔር የሚያየው ሚዛን ስለሆነ ለእኔ የሚሻለኝ።
That's great። አንዱ ትልቁ ነገር ምንድን ነው እንግዲህ በአገልግሎት ውስጥ ሲኮን ትልቁ ነገር የጥሪን ማወቅ፣ ጸጋን መለየት፣ በትክክለኛ ቦታ ላይ እንደ ትክክለኛ ሰው ሆኖ መገኘትና ዋናው የትኩረት አቅጣጫ ላኪው የሚፈልገውን የልቡን መሻት መፈጸም ነው። ላኪያችን የሚሻው ማንነት፣ የሚሻው ስብዕና፣ የሚሻው የልቡ ፍላጎት ያለበትን የህይወት መልክ፣ እነዚህን ነገሮች ነው ከኛ ትልቁ የሚጠበቀው ነገር። ያ እንዳለ ሆኖ ያው የቤተ ክርስቲያንም ደግሞ እውቅና የሚያግዘን የሚጨምረው ነገር ስላለ በጥሪያችን፣ በመንገዳችን፣ በምንሄድበት ስፍራ ሁሉ ያ የሚያግዘው ብዙ ነገሮች አሉት እና ከዛም አንጻር ነው የጠየቅኩትና እንደው ቅድም ስታነሺልኝ ነበርና ታይላንድ ንግዷን ጀምረሻት መጣሽና ከዛ ኪሳራ ተከሰተ።
አዎ፣ ኪሳራ መጣ። ልክ ነው።
አዎ፣ ኪሳራ ስትከሰት ከዛ ወደ ለአገልግሎቱ እንደፈለገሽ በደንብ ገባሽ? ጥሪ ነው ይሄ ጉዳይ አልሽ ወይንስ ንግድ አለመቻል ነው ብለሽ compromise አረግሽው?
እዛች ጋር የተፈጠረችው ችግር በጣም አብሬያት ያደግኳት ጓደኛዬ ወይም ባልንጀራዬ የመከራ ጊዜን አብራኝ ያሳለፈች በጣም የምወዳት ወደ ጌታ ሄዳለች እና እሷ ታመመች በዛ ወቅትና እሷን ይዤ ታይላንድ መሄድ ነበረብኝ። የካንሰር case ነበርና 7 ወር ታይላንድ ውስጥ ተቀመጥን፣ እሷ treatment ቷን እስክትጨርስ ድረስ ማለት ነው። እና እዚህ ያለው ስራ ተበደለ ማለት ነው። ያው በዛ ምክንያት ስራው ተበላሸ። ከዛ ያሉትን እቃዎች ያው በማጣሪያ ሽያጭ አድርገን በዛ አለቀ ማለት ነው። እና ያው ክፍተቱ ነው ኪሳራውን ያመጣው እንጂ እኔ committed ሆኜ ሰርቻለሁ። በነበርኩበት ሰዓት ላይ ጥሩም ትርፋማም ነበርኩኝ። ግን ያው አንዳንዴ ከብር ሰው ይበልጣል እና ለሰው ብለህ የምትከፍለው ዋጋ አለ። ከዛ በኋላ ሱቆች ብዙ ከፍቻለሁ፣ ሬስቶራንት እንዳልኩ ከፍቻለሁ፣ እሞክራለሁ፣ ስራ እሞክራለሁ እና real estate ላይም ስሰራ በጣም ጎበዝ ተብዬ ተመስግኜ ነው የምሰራው። ያው በጊዜው አክሰስ ሪል ስቴት ስጀምር back አረገች ተብያለሁ እና ያው ድሮ የነበረው mentality ጴንጤው ጋር ያለው ያው ጴንጤ አገልጋይ ማገልገል ብቻ ነው እንጂ መስራት እንደ ኃጢአት የሚቆጠርበት ጊዜ ነበርና እኔ አክሰስ ሪል ስቴት ገባው። Dress code አለ፣ ግዴታ ነው፣ real estate ኡ የሚያስገድድ የልብስ አይነቶች አሉ እና እኔ ከረጅም ቀሚሴ ከ church member የ church ውስጥ የምትለብሳቸው ልብሶች አሉ አይደል? ከዛ ወጥቼ የሆነ modern ሆኜ ይሁን at some point ብቻ back አረገች ተባልኩና ግን ልጄን ለማሳደግ ግዴታ መስራት አለብኝ። የኔ ሰው እጅ መለመን አልወድም። ግን ያው ጌታ ይባረክ።
አለፈ።
አለፈ።
ስንት ልጆች አሉሽ?
ሁለት ልጆች አሉ።
ሁለት ልጆች አሉሽ። እድሜያቸው፣ አገልግሎታቸው፣ አሁን ላይ ያላቸውስ መንፈሳዊ ነገር?
ዲቦራ
እንደ አንቺ ዘማሪ ሆኑ?
ዲቦራ ትዘምራለች። አንድ VCD ለቃለች። ጌታ ረድቶኝ ድሬያታለሁ። በጣም የተባረከ ባል ሰጥቷታል። ማቲያስ ብራውን ይባላል። እሱም አገልጋይ ነው። ሁለቱም ያገለግላሉ፣ ጌታን ይወዳሉ። ያተረፍኳቸው ያው ጌታን ሰጥቼ ነው። ልጄ ላይ የሰራሁት ጌታን ነው። በጣም challenge ኦቹ ነክተዋታል። እኔ ያለፍኩባቸው ነገሮች ነክተዋታል። Obviously ግን ጌታን እንዳይሸፍንባት ታግያለሁ እና እግዚአብሔር ረድቶኝ ጀግና ሴት፣ ጌታን የምትወድ፣ እውነተኛ፣ ጨካኝ፣ መልካም ሴት ተፈጥራለች እና ባለቤቷም እንደዚሁ ከጌታ ውጭ ሌላ የላቸውም። በጣም ይጸልያሉ፣ ያገለግላሉ። ጥሩ ነገር ነው ያላቸውና ደስ ይለኛል በሱ።
ሴት ልጅ ቤት ውስጥ አገልጋይ ስትሆን የ dominant የመሆን ማለት አዛዥ የመሆን፣ በነገሮች ላይ ስልጣን የመውሰድ፣ በቤተሰቡ ላይ የመሪነት ሚናን የመንጠቅ አይነት ድርሻ ይኖራታል ብለው የሚሉ ሰዎች አሉ እና እንደዛ አይነት ሰው ነች ሙሉ?
እንደዛ አይነት ሰው አይደለሁም። Normally ያው ልጆቼ ስለኔ ይሄን ቢናገሩ ደስ ይለኛል፣ more ስለሚያውቁኝ ማለት ነው። ግን እኔ አገልጋይ ያው ዝቅ ብሎ ቤቱን ማገልገል እንዳለበት አስባለሁኝ። ግን ደግሞ እንደ ባል የምትጸልይን ሴት መስማት ማምለጥ ነው። ከጌታ ጋር ያለችን ጌታን የምታገለግልን ሴት መስማት መባረክ ነው። ምክንያቱም እንደ ወንድ በራሱ naturally ወንዶች ከምናየው በላይ ሴቶች የምናየው ይበልጣል። ሰፋ ያለ ነው የኛ እይታ። እንደገና ደግሞ እግዚአብሔርን መፍራት ጌታን መውደድ ካለበት ደግሞ ሴት ትደመጥ ስልህ እንደ ምክር እሷ የበላይ ትሁን ሳይሆን ማማከር እህቶችን መልካም ነው ብዬ አስባለሁ። በሚስት ደረጃ ግን እግዚአብሔር አለኝ እንዲሆነ እንዲህ ካልሆነ ብላ ዘረፍ ብላ የበላይ የምትሆን ከሆነ ስፍራውን ይለቃል ራስና አካል። ስለዚህ እንደሱ መሆን አለበት ብዬ አላስብም። እኔ እንደዛ አይነት ሰው አይደለሁም። መብቴንም ትዳር ላይ ብዙም አላስከብር ሰው ነኝ። እንደው normally ከሚሉኝ ነገሮች አንዱ እንኳን ይሄ ያስፈልገኛል፣ ይሄ ያስፈልገኛል የምል ሰውም አይደለሁም። እግዚአብሔር ከሰጠኝ ሰጠኝ፣ ማድረግ ከቻለ ባለቤቴ ያድርግ፣ ካልቻለም ባለኝ በጣም ደስተኛ ሆኜ መኖር የምችል ሰው ነኝ። አጥቼ ስላላደግኩ አሁን ላይ ያላገኘሁት ነገር ምንም አይመስለኝም።
በደንብ ተቀብሎታል ባለቤትሽ እና supportive ነው አገልግሎትሽ ላይ እና በምታደርጊያቸው ውሳኔዎች፣ በምትሄጃቸው መንገዶች ምናምን? የአጋዥነት ሚና ነው የመሪነት ሚና ነው ያለ?
የአጋዥነት።
የአጋዥነት፣ የመሪነት ሚናው ያንቺ ነው።
አይ፣ መሪነት የለውም።
አዙሬ አዙሬ ያመጣሁሽ እንዴ?
አጋዥነት፣ አጋዥ ነው። በአገልግሎት አይደል ያልከኝ? Supportive ነው እንጂ አገልግሎትሽን ይሄን ካልሄድሽ ይሄን አትሄጂም የሚል ሰው አይደለም።
Wonderful፣ የሚገርም ነው። ማን influence አደረገሽ ከኢትዮጵያ ዘማሪዎች መጀመሪያ ወደ መዝሙር ዓለም ልክ ስትመጪ?
ለእኔ እንደውም እንደ ምሳሌ ልናገርና አንዴ YFC እያገለገልን ጎይትሽን በጣም ነው የምወደው፣ ወደ ጌታ ሄዷል። ካስታወስከው ጎይቶ።
Okay።
እንደ ሊሊ አድርገኝ እስቲ ጸልይልኝ፣ እንደ ሊሊ እንዲያደርገኝ አልኩት። ከዛ ለምን አለኝ። በጣም ስለምወዳት፣ ማለት ሊሊ የተነፈሰቻቸው መዝሙሮች እኔ ቤት ውስጥ አሉ በዛ ጊዜና የትም መድረክ ሄዳ ስታገለግል እኔ ጋ ይደርሳል። በጣም ነው መወዳት እንደ ነፍሴ። በቃ ምን ብዬ ልንገር፣ ሁሉ ነገር በቃ እንደ ሙሉ አይን ውስጥ የምትገባ ዘማሪ ካልከኝ ሊሊ ነች ለእኔ። እና እንደ ሊሊ አድርገኝ ተብሎ አይጸለይም አለኝ። እስኪ በእርሷ ላይ ያለው ቅባት double እኔ ጋ ይምጣ ብለሽ ጸልይ አለኝ። አህ እንደዚህም ይጸለያል አላቅም፣ የእግዚአብሔርን ቃል፣ ልጅ ነኝና okay። ከዛ ጊዜ ጀምሮ ሊሊ ላይ ያለው ቅባት በ double እኔ ጋ ይምጣ እያልኩ ቤት መጸለይ ጀመርኩኝ በዛ ጊዜና አሁንም ድረስ አንዳንዴ እኔ የነገርኳት ይመስለኛል የምጽፋቸውን መዝሙሮች፣ ይህን ነገር እሷ አልፋበት ነው ወይንስ ጌታ ቀብሏት ካልሆነ ብዬ የምትጽፋቸው መዝሙሮች እስከሚደንቁኝ ድረስ ነው የምሰማቸው፣ የእኔ እስከሚመስሉኝ ድረስ። እኔ እዛ ውስጥ ገብቼ ራሴን እዛ ውስጥ አይቼ ነው መውጣውና አሁንም ድረስ ቤቴ ውስጥ ያው ልጆቼ ያውቃሉ። በጣም ነው መወዳት፣ ማከብራት፣ ምጸልይላት በነገር ሁሉ እንድትሰፋ። እንግዲህ ወርሳለች፣ ሰፍታለች። ከዚህም በኋላ የተባረከ ነገር ዘመኗን ሁሉ እንዲወርስ ጸልያለሁ።
ንገሪያት እስኪ።
ሊሊ በጣም ነው መወድሽ። ብዙ የተራራቀ የአገልግሎት ጊዜ የለንም፣ ግን ለእኔ ምሳሌ ዝማሬዎችሽ እኔ ህይወት ውስጥ ገብተሽ የምጽፊያቸው እስከሚመስለኝ ድረስ ጌታን ይገልጹልኛልና በጣም ነው መወድሽ። ዘመንሽ ይባረክ፣ ለምልሚ። አሁንም ለህዝብ የምትቆርሺው፣ የምትሰጪው፣ የምትዘምሪው አትጪ። ዘመንሽ ይባረክ። ወድሻለሁ።
ብትሰማው በአንቺ ህይወት ውስጥ ተደጋጋሚ አሻራ ያለው የእርሷ መዝሙር እንድትሰማው እሷም።
በጉጉት ሲጠበቅ የነበረው ሂልሳይድ ሬዚደንስ ከዝቅተኛ ወለል ጀምሮ ለሽያጭ አውጥተንላቸዋል። ከባለ አንድ እስከ ባለ አራት መኝታ ሱቆችን ጨምሮ በተለያዩ የካሬ አማራጮች አቅርበንላቸዋል። እነዚህም ቤቶች ከተጨማሪ የሰራተኛ ክፍል ከሻወር ሽንት ቤት ጋር እንዲሁም በተጨማሪ store ና laundry ክፍሎችን ያገኛሉ። ባለ አንድ መኝታ ቅድመ ክፍያ 431 ሺህ ብር፣ ባለ ሁለት መኝታ 619 ሺህ ብር፣ ባለ ሶስት መኝታ 870 ሺህ ብር። በለቡ መብራት እየገነባን ባለው መንደራችን ላይ በቂ የመኪና parking ከ charge station ጋር፣ የከርሰ ምድር ውሃም፣ የልጆች መጫወቻ ስፍራም፣ አምስት የመዋኛ ገንዳዎችን አካተናል። 60% የባንክ ብድር ተመቻችቷል። በሉ ይፍጠኑ። ከታች ባስቀመጥነው ስልክ ይደውሉልን። DMC ሪል ስቴት።
ፍቅሩ ተፈትኖ ወርቅ ሆኖ ተገኝቷል። በመከራ አልፎ ነፍሱን ለኔ ሰጥቷል። ራሱን አዋርዶ ፍቅሩን አሳይቷል። ከፍቅሮችም በላይ የእርሱ ፍቅር በልጦ ማንም የለኝ ከኢየሱስ በላይ፣ ስመላለስ በዚች ምድር ላይ ነፍሱን ለኔ።
እርሱ ነው። ሃሌሉያ። አይመረመርም ክንዱ ብርታቱ የእርሱ ችሎቱ ጌታ አይመረመርም የርኅራኄው የምህረቱ ብዛቱ አይመረመርም ይቅር ማለቱ ሰውን መውደዱ ጌታዬ አይመረመርም እኔን ማሰቡ ጌታዬ። ሃሌሉያ ሃሌሉያ።
Wow! እነዚህ መዝሙሮች እኔን ራሱ ወደኋላ በጣም መለሱኝና በካሴት ከመድረክ ላይ ተቀድተው እና እነሱን እንሰማ ነበር እና የዛን ሰዓት ላይ የማይረሱ መዝሙሮች ናቸው። እንግዲህ ለዘመናት የሚሻገሩ መዝሙሮች ናቸው። እንደው ይህንን ስታስቢ እንደው በዚሁ በኩል አሁን ላይ አብዛኛው ጊዜ የ original መዝሙሮች በጣም መመናመን አለ። በአብዛኛው ያለው የሌሎችን መዝሙር እንደገና የመስራት እንደገና የመዘመር ነገር ነው ያለውና ያን ዘመንና ይህን ዘመን ስታዩ እስኪ ምን ተስፋ የምታደርጊው ነገር አለ ወደፊት? አሁን ላይ መሻሻል አለበት የምትዩስ ነገር አለ ወይንስ ያው እንደ ዘማሪ እንደው ቢሆን የምትዩ የምታስቢው የምትጸልይበትም discuss ም ስታደርጊ የምታነሺው ነገር ይኖራል?
ብዙ ጊዜ በዚህ ነገር ላይ አወራለሁ፣ ከሰዎችም ጋር እንነጋገራለን እና አዲስ መዝሙር ያው እግዚአብሔር አያልቅበትም እና ዘማሪዎች ወይም አሁን ያሉት በጣም ድምጻቸው የሚያምር ጥሩ ነገር ያላቸው ጉባኤ ላይ የእግዚአብሔርን መንፈስ ይዘው የሚመጡ አስመላኪዎችን አያለውና የራሳቸውን መዝሙር ቢጽፉ ደስ ይለኛል። ምክንያቱም ያ መንፈስ ካለ የእግዚአብሔር መንፈስ ላያቸው ላይ እየተገለጠ እያለ ሰው ላይ focus ባያደርጉ፣ አሁን ሰው ስላመለከ ነው አይደል የድሮ መዝሙር የምናስመልከው፣ ውስጣችን ያለውንም ደግሞ የእግዚአብሔርን መልእክት ይዘን ብንወጣ እላለሁኝ። ካልሆነ ህዝቡን እንዳንከተል እግዚአብሔርን ትተን ማለት ነው። እግዚአብሔር ዛሬም መልእክት አለው፣ አዲስ ዝማሬ አለው። ግን አሁን ህዝቡ አይጨፍርም፣ ህዝቡ አያመልክም፣ ህዝቡ ይደብተዋል ወይ ደግሞ ህዝቡ ተብሎ ከጉባኤ ባንነሳ መልእክት ይዘን ሄደን ያንን መልእክት ለህዝቡ ብናስተላልፍ ብዬ እመክራለሁኝ። የኔ ሀሳብ ነው ይሄ።
Cover ኦች ሲሰሩ ምን ይሰማሻል በአብዛኛው?
ያው እኔ እውነት ለመናገር ደስ ነው የሚለኝ፣ ማለት ደስ ነው የሚለኝ ስለ እነዛ ዝማሬዎች እንደገና ስሰማቸው እባረክባቸዋለሁ፣ እጸልይባቸዋለሁ። ደስ የሚል መንፈስ ልጆቹም ጋር ያለው እነዚህ ወጣቶች ላይ እና በሱ በጣም ነው ደስ የሚለኝ የእውነት ማለት ነው። ለምን የራሳቸውን ደግሞ ቢጨምሩ ደስ ይለኛል። የራሳቸው ላይም focus ቢያደርጉ ቢጽፉ፣ የእነሱም influence ማድረግ እንደሚችል ቢያውቁ፣ የትላንትናም ብቻ ሳይሆን ዛሬም እግዚአብሔር አለ፣ ዛሬም ሰጪው አለ፣ ዛሬም የጸጋው ባለቤት አለ። ስለዚህ በዛ ነገር ላይ ያው ያኔ የመከራ ዘመን ነበር። አሁን ላይ ብዙ መከራ ያለ አይመስለኝም። እኔ እንጃ ቤተክርስቲያን አካባቢ መከራ ብዙ challenge ኦች አሁን ላይ ያው ቀላል ነው ጴንጤ መሆን እኮ። አሁን በእኛ ጊዜ ጴንጤ መሆን ከባድ ነበር። መከራው ያሸናል፣ ዋጋ ትከፍላለህ። ከቤት እስከ መባረር ትደርሳለህ። የምትበላው እስከ ማጣት ትደርሳለህ። አሁን አገልጋይ እኔ ብዙም ተቸግሮ አላይም። ያው እኛ
ኧረ ተይ፣ የእንግሊዟን ንግስት ነው አድርገው የሚስሉሽ። አሁን ሁሉም አሁን ይህንን ቲክቶክ ላይ ቆርጠውልሽ አገልጋይ አሁን ሲቸገር አይቼ አላቅም ስትይ ወደ ገጠር አካባቢ ላይ ሄዳ ስለማታውቅ አንድ ከእንግሊዝ ሀገር የመጣች ወይ ከታይላንድ ሀገር የመጣች አገልጋይ እንዲህ ብላለች ነው የምትባየውና ምንድነው ያለችው የተባለው ረሃብ ተከስቷል ሲባል ለምን ኬክ አይበሉም እንዳለችው።
ያው በእኛ ጊዜ ካለው ሳስተያየው ነው።
ንጽጽራዊ።
ንጽጽራዊ ሲሆን ነው። እና እኔ አንድ አገልጋይ አውቃለሁ፣ ልጆቹን የሚያበላው አጥቶ፣ የባለቤቱን ወተት መውጣት አቅቷት በቃ ሲታገል አውቃለሁ። ለልጆቹ ጡት ለማጥባት ወተት እንዲወጣ ከምትበላው ከማጣት እንደዚህ እንደዚህ challenge ኦች በየቸርቹ በየቦታው አሉ። ወንጌላውያኖች እንዲህ አይነት አሁን ላይ የተቸገሩ የሉም ለማለት ሳይሆን አሉ፣ ግን ንጽጽሩን ሳየው ይራራቃል በጣም።
Actually አሁን በእኔም እንኳን ሳየው በፊት እኛ በምንሄድበት ጊዜ ክፍለ ሀገር ምናምን ነገር ያው ሙሉ ዙሪያችንን እንዳለበት ውሃን የተወረሰ ቤት ነው የምታርፊው። ከዛ የምትተኝበት ፍራሹ ውስጥ ዳርዳሩ ላይ በጨርቅም የተሰፋ ሊሆን ይችላል፣ የሳርም ሊሆን ይችላል ፍራሹ። መደቡ በሙሉ አዝማች ያላቸው ወታደሮች የሚመስሉ ቀያይ ኮፍያ ያደረጉ ኮማንዶዎች የሚመስሉ ትኋኖችን በሰልፍ ታያለሽ። ዝግንን ይላል እና ከዛ በኋላ ክፍለ ሀገርም ስትሄጂ እንዳሁኑ ሃይላንድ እንደዚህ ይዘሽ ወይም የታሸገ ውሃ እየጠጣሽ አይደለም የምትሄጂው። በየወንዙ ላይ ስትሄጂ እግርሽንም እዛው ትታጠቢና ከዛ ተረቦቹንና የውሃ እናቶቹን ብለሽ ከዛ በሁለት እጅሽ አንስተሽ እንዴት ኩልል ያለ ውሃ ነው ብለሽ እያደነቅሽ ነው። እና ከዛ እሱን ጠጥተሽ ከዛ ደግሞ እንደገና ትጓዣለሽ። ከዛ የሚሰጥሽን ምግብ አመስግነሽ ነው የምትበይው እንጂ እንዴት ተሰራ፣ እንዴት ነው ንጽህና ምናምን እያልሽ የምትዩ ነገር የለሽም። እያንዳንዷን ነገር ባደሩበት አድረሽ የበሉትን በልተሽ የጠጡትን ጠጥተሽ ነው። ከዛ ውሃ እንኳን እዛ ደርሰሽ ያው እናቶች እህቶች ናቸው በእንትን ተሸክመው የሚያመጡት በእንስራ። ከዛ በኋላ አንዳንድ ጊዜ ሲቀዱት ወይ የሆነም ነገር አብሮ ሲወጣ ከወንዝ ስለሆነ እና ከኩሬ ስለሆነ የሚቀዳው፣ ሲቀዳ ጣሳው ላይ የሆነም ነገር ትንሽዬ የውሃ እናት ምናምን ድብልቅልቅ ልትል ትችላለች። እሷን አውጥተሽ ወደዛ ጋር ወርውረሽ።
ትንሽ ይከብዳል፣ በጣም ይከብዳል።
ክፍለ ሀገር የዛኔ እንግዲህ እንደዚህ ነው የምታገለግየው የነበረው እና በእንደዛ ውስጥ ነው። እና ጫማ አርገን ሄደን እኔ አንድ ሁለት ጊዜ ያህል እንደሱ አይቻለሁኝ። ረጅም የእግር መንገድ ትሄጃለሽ እና ረጅም የእግር መንገድ ከመሄድሽ የተነሳ ጫማዎቹ የዛን ሰዓት ላይ በእኛ ጉዞ ይሁን በማስቲሹ ድካም ወዲያው ከፊታቸው ይከፈታል እና ከዛ ባለ አሳ ነው የሚሆነው እና ጫማሽ ስትሄጂ እንደዚህ ይላል፣ እንደዚህ እንደዚህ ይላል። ከዛ በኋላ በማሰሪያሽ አፉን ታስሪውና ነው የምትቀጥዪው። ለምን ጠጠር በሱ በኩል ይገባል፣ አሸዋ በሱ በኩል ይገባል እና የሆነ ውዝግብግብ ያለ እርምጃ እየተራመድሽ ነው የምትሄጂው። ከዛ በፈረስ ደግሞ ወይ በአህያ ወይ በበቅሎ የሚካሄድበት ቦታ ላይ ደግሞ ስትሄጂ እዛም ደግሞ ብዙ በበቅሎ የመሄድ፣ በፈረስ የመሄድ፣ በአህያ ላይ ሆኖ የመሄድ ልምዱ ስለማይኖር ልክ እዛ የተባለው ሀገር ላይ ልክ ስትደርሺ ጭንና ጭንሽ ይቆስልና ረጅም መንገድ የአንድ ቀን የሁለት ቀን መንገድ ምናምን ስለምትሄጂ ልክ እንደገና የተገረዘ ሰው ልጅ ነው የምትመስዪው እና ሁሉ ነገር ቆስሎ ነው የምትቆሚው እና በጣም ከባድ ነው። እና በዚህ ያህል ዋጋ ነው እንግዲህ አሁን እኛ ያገለገል ነው። አሁን ከአሁኑ ዘመን ጋር ስታስተያዩ መኪና ይገባል ወይ ምናምን ብለሽ ነው የምጠይቂው። እንዴት ነው መኪና ይዤ ልምጣ ወይንስ በትራንስፖርት ልምጣ ነው አሁን የምትይው። ያኔ ጌታ ሆይ አንተ በክብርህ ወደ እኔ ምጣ ብቻ ነው የምትጸልዩ እና ወደ እነሱ ምጣ ብቻ ነው የምትጸልዩ። ከዛ በኋላ በእምነት ነው የምትሄጂው።
የሚገርም ነው።
እና መኪና ውስጥ ራሱ ስትሳፈሪ ብዙ ክፍለ ሀገር ሄደሻል መሰለኝ።
እኔ ብዙ አልሄድኩም።
ብዙ አልሄድሽም?
በጣም የሆነው አይገርምም?
ለዛ ነው አየሽ፣ ለዛ ነው አሁን ችግር የለም ልትይኝ ጀመርሽው።
ያው ቤተሰብ አይለቀኝም ነበር። እውነት ነው። አይ የእውነት ብዙ አይለቁኝም ነበር ቤት።
I'm just kidding.
ለዛ ነው።
አዎ። ላይ ሴቶችም ብዙ በአብዛኛው ያስፈራል።
ያስፈራ ስለነበር።
ያን ዘመን አይተሽ ከአሁኑ ጋራ በጣም ብዙ እግዚአብሔር የኢትዮጵያ ቤተክርስቲያንን ባርኳታል ማለት ይቻላል።
ይቻላል። አዎ። እኔ ያው ባለውለታዎቼ Great Commission ከነሱ ጋር እዛ የሚያገለግሉት ወንድሞች ከነሱ ጋር አገለግል ነበር። ብዙ ክፍለ ሀገር ነው የወጣሁት ከነሱ ጋር ነው። በተረፈ ያው ብቻዬን መውጣት ብዙም እፈራም። አዲስ አበባ ተወልደህ ስታድግ ወደ ክፍለ ሀገር መሄድ ብዙ ጊዜ ያስፈራሃል። ሴትም ደግሞ ስለምትሆን ብቻህን ስትጋበዝ የማውቀው ሰው የለም ምናምን ፍርሃትም ስለነበረብኝ ብዙ አልወጣም። Family ም ስለሚፈራ ብዙ አልወጣም ነበር። ግን ከ Great Commission ጋር ግን ብዙ ቦታ ሄጄ አገልግያለሁ።
ደፋሮች የሆኑ በጣም ወጥተው የሚያገለግሉ እህቶች ዘማሪያን በጣም ብዙ ነበሩ።
ነበሩ። ልክ።
እኔ አንድ ጊዜ እንደውም አስታውሳለሁ፣ ፀሐይ፣ ዘማሪ ፀሐይ በጣም she is amazing።
በጣም።
እና ምንድነው ስሙ የሚባል ሀገር ላይ ሄድን። ከዶዶላ አልፎ ያለ አንድ ሀገር አለና ከዛ እዛ አማኑኤል ቤተክርስቲያን፣ አማኑኤል ህብረት እዛ ኮንፈረንስ አድርገን ሙስሊሙም ኦርቶዶክሱም አንድ ላይ ሆነው እኩል አላሁ አክበር እያሉ መጡ። በሚገፋው ጋሪ ድንጋይ ይዘው ማለት ነው። ከዛ በኋላ እኛ ውስጥ ነን ያለነው፣ ኮንፈረንስ ነው። በጣም ብዙ ሰው delivered ይሆናል እና ተበሳጩ እና ልጆቻችሁን የሆነ ነገር እያስጮሁ የሆነ ነገር እያደረጓቸው ነው ተብሎ እርስ በርስ ተነጋገሩና ከመስጊድም ከቤተ ክርስቲያንም አንድ ላይ መጡ። በቃ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ነው የሚለው እንዳለ ከዳር እስከ ዳር መጥቶ ያ ድንጋይ ሙሉውን ቤተ ክርስቲያኒቷን ቆርቆሮ እና የተወሰነው ደግሞ ሳጠራ ነበር። በቃ ዘነበ፣ እንዳንደርቢ ድንጋይ ነው የዘነበው እና ዘነበ።
I know.
ፀሐይ የ7 ወር ነው የ8 ወር፣ almost 8 ወር እርጉዝ አካባቢ ነበረች። ፀሐይ ዘለቀ የ8 ወር እርጉዝ ሆና ነው ያንን መንገድ የሄደችው ማለት ነው። አሳሳ የሚባል ሀገር ማለት ነው። አሳሳ ነበር እና ከዛ በኋላ በቃ ሁሉም መጸለይ ጀመረ። አንድ ወንድም አሁን አሜሪካን ሀገር ነው፣ ያው ስሙን እንዳልጠራውና ያው እሱም እንዳይስቅ ብዬ ነው የተውኩት። እና ከዛ እሷን ከፊት በኩል አድርጎ እርጉዝ ነች፣ እርጉዝ ነች፣ የእግዚአብሔር ነፍሰ ጡር እያለ ከዛ እንዳውም በእሷ አመለጠ።
እናንተ እናንተም ነው ወይስ እናንተ ቀራችሁ?
እ? እኛ ውስጥ እዛው ነው ያለነው። በኋላ ላይ አንድ ወንድም ነበረ። ከዛ የጸጥታ አካላቶች ምናምን ነገር መጡ፣ ጥይት ተተኮሰ ምናምን፣ እነሱ ተበተኑ። ከዛ በኋላ ኮንፈረንሱ በጥበቃ በእንደዛ አይነት መንገድ ተከናወነ እንጂ በጣም ከባድ ነው። በምንሄድባቸው ሀገሮች ሁሉ ከፍተኛ የሆነ ብጥብጦች ይነሱ ነበር የዛን ሰዓት ላይ። አሁን በአንጻራዊነት የቀነሰ ነው። በአንጻራዊነት ጭራሽ እንዳውም ሲታይ በጣም የቀነሰ ነው። መከራ ያለባቸው ቦታዎች እጅግ ብዙዎች ቢሆኑ።
በጉጉት ሲጠበቅ የነበረው ሂልሳይድ ሬዚደንስ ከዝቅተኛ ወለል ጀምሮ ለሽያጭ አውጥተንላችኋል። ከባለ አንድ እስከ ባለ አራት መኝታ ሱቆችን ጨምሮ በተለያዩ የካሬ አማራጮች አቅርበንላችኋል። እነዚህም ቤቶች ከተጨማሪ የሰራተኛ ክፍል ከሻወር ሽንት ቤት ጋር እንዲሁም በተጨማሪ store ና laundry ክፍሎችን ያገኛሉ። ባለ አንድ መኝታ ቅድመ ክፍያ 431 ሺህ ብር፣ ባለ ሁለት መኝታ 619 ሺህ ብር፣ ባለ ሶስት መኝታ 870 ሺህ ብር። በለቡ መብራት እየገነባን ባለው መንደራችን ላይ በቂ የመኪና parking ከ charge station ጋር፣ የከርሰ ምድር ውሃም፣ የልጆች መጫወቻ ስፍራም፣ አምስት የመዋኛ ገንዳዎችን አካተናል። 60% የባንክ ብድር ተመቻችቷል። በሉ ይፍጠኑ። ከታች ባስቀመጥነው ስልክ ይደውሉልን። DMC ሪል ስቴት።